እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ቆያችሁ? የላይቭ ኒውስ የዕለቱ ዜናዎች ይዘን ቀርበናል። በቅድሚያም ርዕሶቹን እንንገራችሁ። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላልፏል። የሳውዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸው ዕቃዎች ከሱቆችና ከመደብሮች እየሰበሰበ ይገኛል። ሶስት የአውሮፓ ሀገራት መሪዎች ኬቭ እንደሚገኙ ተሰምቷል። የእነዚህን መረጃዎች ዝርዝር በሚኖራችሁ ቆይታ ትሰሙታላችሁ። አብራችሁን ቆዩ። በኢትዮጵያ የዶሮ በሽታ መከሰቱን ተከትሎ ጥንቃቄ እንዲደረግ ማሳሰቢያ ተላለፈ። እንደ ግብርና ሚኒስቴር መረጃ ከሆነ የዶሮ በሽታው በኦሮሚያና በአዲስ አበባ ከተማ ተከስቷል። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲና ኮልፌ ክፍለ ከተሞች መከሰቱንና ከ50 ሺህ በላይ ዶሮዎች መሞታቸውን ሚኒስቴሩ ለአልአይን ኒውስ የሰጠው መረጃ ጠቁሟል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በማድረግ ላይ መሆኑንና የሞቱ ዶሮዎችንም ሳይንሱን በጠበቀ መንገድ በማስወገድ ላይ መሆኑን ሚኒስቴሩ ገልጿል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸዋል። በሽታው እስካሁን በሰው ላይ አለመከሰቱንም ተናግረዋል። ዶሮዎች እንዳይንቀሳቀሱ የግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋል ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋና እንቁላል ከመመገብ እንዲቆጠቡ ማሳሰባቸውን አልአይን ኒውስ ዘግቧል። የሳውዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸው እቃዎች ከሱቆችና ከመደብሮች እየሰበሰበ እንደሚገኝ ተገለጸ። የሳውዲ መንግስት የተመሳሳይ ጾታ ግንኙነትን ያስተዋውቃል በሚል የቀስተ ደመና ቀለም ያላቸው አሻንጉሊቶች፣ ቲሸርቶች፣ የጸጉር ማስያዣዎች፣ ኮፍያ እንዲሁም የእርሳስ መያዣዎችን ከየመደብሩ እንዲሰበሰቡ እያደረገ ይገኛል። የሀገሪቱ መንግስት ህጻናትን ለመጠበቅ ሲል መርዛማ መልእክት የያዙ የተመሳሳይ ጾታ ግንኙነትን የሚያስተዋውቁ ቀለም ያላቸውን እቃዎች ከሱቅና ከመደብር እየሰበሰበ መሆኑን ገልጿል። አንድ ከፍተኛ ባለስልጣን እቃዎቹ የእስልምና እምነት ተከታይ የሆነውን ማህበረሰብ ሞራልና እሴት የሚጻረሩ እንዲሁም አዲሱን ትውልድ ለተመሳሳይ የጾታ ግንኙነት የሚያበረታቱ ናቸው ብለዋል። የሳውዲ ንግድ ሚኒስቴር በትዊተር ገጹ ላይ እቃዎቹን የመሰብሰብ ዋና ትኩረት ለሳውዲ ሕዝብ እሴቶች የማይመጥን ቀለም ያላቸው እቃዎች ለማስወገድ ነው ብሏል። ሚኒስቴሩ መሰል እቃዎችን ሲሸጡ በሚገኙ ሱቆች ላይ ሕጋዊ እርምጃ እንደሚወስድ አስጠንቅቋል። ከዚህም ባለፈ ሳዑዲ አረቢያ በቅርቡ ሁለት ፊልሞችን የተመሳሳይ ጾታ ግንኙነት ያስተዋውቃሉ በሚል አግዳለች። በሳዑዲ አረቢያ ምድር የተመሳሳይ ጾታ ግንኙነት ህገወጥ ሲሆን እስከ ሞት ድረስ ያስቀጣል። ሶስት የአውሮፓ ሀገራት መሪዎች ኬቭ እንደሚገኙ ተነግሯል። በቀጠለው የዩክሬንና ሩሲያ ጦርነት ከፍተኛ ጉዳት እያስተናገደች ለምትገኘው ዩክሬን አጋርነታቸውን ለማሳየት ወደ መዲናይቱ ማቅናታቸው ተነግሯል። መሪዎቹ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመኑ ቻንስለር ኦላፍ ሾልዝ እንዲሁም የጣሊያኑ ማሪዮ ድራጊ ናቸው። መሪዎቹ በጋራ ከሚመክሩበት ጠበብ ካለች ክፍል የተነሱት ምስል በማህበራዊ ትስስር ገጾች ላይ የተሰራጨ ሲሆን የዩክሬኑን ፕሬዚዳንት ከሰዓታት በኋላ አግኝተው ይወያያሉ ተብሎም